የሄዱበት መንገድ ነው በጣም የተሰማኝ። ለምን አብረን በልተን ጠጥተን ከአንድ ገበታ ላይ ልብሴን ለብሳ ልብሷን ለብሼ፣ እኔ እንጃ፣ እኔ ያልገመትኩትን ነገር ነው። ታውቂያለሽ፣ ምን አስበው ነው የእውነት መኪና ውስጥ ሲያስገቡ ሊደበድቡኝ ወይ ምን ሊያደርጉኝ ነው? ይሄን ያህል ክፋት ለምን አሁን ሆነ እኔ ላይ? ለምን ይሄን ሰዓት መረጡት? እኔ አልገባኝም። በጣም ነው የጠፋኝ። የምሬን ነው የምልሽ ገብርኤልን።
አይዞሽ የእኔ እናት አይዞሽ። ይኸውልሽ መጀመሪያ
እናንተ ውሽዬን እኮ ሊያግቷት፣ ኧረ ደበደቧት ሁሉ ወረበለ ጋርድ ያስፈልገኛል ወላሂ። በተለይ ይቺ ወርቅ ቤት ተተቀጠርኩ ወዲህማ ፈላጊ በዝቷል። ሀዩ የለቁም ነገር ነው የፈለግንሽ ይሉኛል በውስጥ ቀጥታ ሁሉስ እየደወሉ። እናቴ ራሴን መጠበቅ አለብኝ። ወላሂ መኪና መጣ እናንተ ወግዲ ጠቃሳይ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። ይሄንን መባላት አላህ ያንሳልን። እንግዲህ ሰው የራሱን ዜጋ ማመን ሲኖርበት፣ የራሱን ዜጋ ማክበር ሲኖርበት፣ የራሱን ዜጋ ከፍ ሲል ደስ ሊለው ሲገባ እንደው በራሳችን ዜጋ እንዳናድግ፣ ወደታችን እንድንወድቅ፣ እንደምንም ብሎ ተፍጨርጭሮ የተነሳውን ሰው መልሶ ለመጣል የምታረጉት ጥረት ወላሂ በጣም ያሳፍራል። በሰው ሀገር ተቀምጠን ማንኛውም ሰው የማንንም ጉልበት አይደለም፣ በጉልበቱ ደክሞ ለፍቶ ሁሉም በየእድሉ ማለት ነው። ነጋዴው በንግዱ፣ እኛም ሸቃሎች በሸቃልነታችን ጉልበታችንን ሽጠን ለማግኘት ለመለወጥ፣ እንደዛው ደግሞ በሚዲያም አላህ ረዝቆት እንግዲህ የሰው ፍቅር ሰጥቷት በሚዲያም ምንም ነገር ሳይሰሩ ልክ እንደ ፋሲካ ማለት ነው። የህዝብ መውደድ የህዝብ ፍቅር አላት። ብዙ ሰው ይወዳታል እና እየሄደች ማስታወቂያ ትሰራለች ምናምን ነገር እና ህይወቷ ተለወጠ። አልሐምዱሊላ ከድሮ ካለችበት አሁን ላይ በጣም ለውጥ አሳይታ በቃ የኔ ፈጣሪዋን ባመሰገነችበት ሰዓት እንደዚህ ደግሞ እናንተን በእኛ በራሳችን ዜጋ እንደዚህ ስትደረግ ወላሂ በጣም ያሳዝናል። የሚገባህ ለሷ ጎበዝ፣ በርቺ፣ አይዞሽ ማለት ነው። እቺ ምስኪን ምን አረገቻችሁ? ልታሳግቷት የምትታገሉት ምናችሁን ወሰደች? ምናችሁን ነካች? አረ ሰው ይሄ ምቀኝነት ወላሂ የትም አያደርሰንም። ምቀኝነት እኮ የሰው ኋላ ያረጋል እንጂ ምንም አይጠቅምም። ምንም የኔን እንጀራ እኔ ነኝ የምበላው እንጂ ማንም መጥቶ አይበላውም። ለማትበሉት ነገር የሰውን ልጅ እንደዚህ አታርጉ፣ አትመቃኙ። ማንም ሰው የእድሉን ነው የሚያገኘው እና እንግዲህ ሁለት ወርቅ ቤት የሚሸጡ እህቶች ማስታወቂያ ስርልኝ ተባብለው እንግዲህ በመሀላቸው ችግር አለ መሰለኝ። ወርቅ ቤት የሚሸጡት ሁለቱም ሀበሻ አስቡት። ወላሂ በጣም ነው የሚያሳፍረው። እንደው ያላችሁበት ሀገር ዜጋ ምን ይለኛል ብላችሁ አታስቡም? ትንሽ የራሳችሁን ዜጋ እንደዚህ ስታሰቃዩ፣ ለዛውም በሰው ሀገር ወላሂ በጣም ያሳፍራል። እስቲ ቪዲዮ ላስገባላችሁ።
ትለኛለች። ስለ ወርቅ ከእሷ ጋር ምንም ያወራነው ጉዳይ የለም። አሁን ወርቁ ይመጣል፣ ስጦታ ነው already ማለት ነው። ስም ተጽፎበታል። ፋሲክዬ እንኳን ደስ አለሽ ልጅሽ ምናምን ብለው ስጦታ ነው እና ማስታወቂያ ትሰሪያለሽ ነው ያለችኝ ማለት ነው። የመጣው ስም በዛች በማስታወቂያዋ ስም ነው። ገባሽ? እሷ ጋር ስደውል እኔ አላኩም ገና ነው አለች። የማን ነው ታዲያ ስል እችኛዋን እችም ወርቅ ትሸጣለች። አንቺ ነሽ እንዴ ላክሹ? እኔ አልሰራ ማስታወቂያ ብዬሻለሁ። ሺትሽን ልልክልሽ ነው አድራሻሽን የተቀበልኩሽ ነው ያለችኝ። አሁን እሷ ያሰበችው እኔ ቪዲዮ ከሰራሁኝ በኋላ የኔ ነው የኔ ነው ነው። ከዛ እንዴት እንዴት አደረጊያለሽ ስትልኪ ካርሊፍቱ ስም የሚጠራ የዛችን ስም ነው። እነሱ አይፈላለጉም መሀል ቤት ማለት ነው። እኔም መሀል ቤት target ነኝ። ድልድይን ያደረገችኝ አንደኛዋ ማለት ነው። እችኛዋ አንደኛዋ ደግሞ ምንም አታውቅም፣ እንደውም ስለምንም አታውቅም። እዚህ አደባባይ ላይ ነው ስሪልኝ ብላ የጠየቀችኝ እዚህ live ላይ እንደዚህ እሺ ያልኩት። እዛም ያችኛዋ የላከችው በዚችኛዋ ስም አድርጋ ነው። ይኸው መረጃ አለኝ። Voice ኡ ምኑ የካርሊፍቱ ድምፅ ሁሉ ነገር በዛችኛዋ ነው። ለምን ስም ቀይረሽ እኔ መጠቀሚያ ታደርጊኛለሽ? አንቺ እሷን መጣላት ከፈለግሽ በ face to face ተጣይ። ለምን እኔ እንትን ድልድይ ታደርጊኛለሽ? እኔ ምን አረኩሽ? እኔ ምን በደልኩሽ? እኔን መሀል ቤት ከተሽኝ ድልድይ የምታረጊኝ አልኳት። ሰው መጣላት ከፈለግሽ ከሰው ጋር ነው direct። ከዛም ስላት አንቺ እንዲነሽ፣ አንቺ እንዲነሽ በጣም ብዙ ስድቦች ሰደበችኝና ዘጋችብኝ። እኔ ደግሜ አልደወልኩላትም። ለስድቡ ግን ይቅርታ ጠይቅኝ፣ ይቅርታ ጠብቃለሁ ብዬ ዋትሳፕ ላይ ጻፍኩላት። ከዛ ውጪ አልመለስኩላትም። ደግማም አልደወለችም። ከዚህ በፊት እሷ ጋር ድሪያ እንትን ስል የእሱ ቤት ውስጥ ተከራይታ ነበር ያንን እንትን የምትለው እና ሄድኩኝ ወረድኩኝ። እኔ ምንም አልመሰለኝም።
ይቺ ማስታወቂያውን አልሰራም ያልሻት ናት ልጁ የምትላቸው።
አዎ፣ ይቅርታ ጠይቅኝና ንብረቱ በአንቺ ስም አልመጣም፣ ግን እኔ በስምሽ ልነግድ ነው፣ ግን ይቅርታ አድርጊልኝ ብለሽኝ ንብረትሽን ውሰጂ ሀቅሽ ከሆነ አልኳት። ግን ይሄ ንብረት በአንቺ ስም አልመጣም አልኳት። ለምን ሁሉም ስሙ ምኑ የእሳችኛዋ ነው አውቃ ማለት ነው። ከዛም እሺ እሺ ብዬ በዚህ ዘግቼዋለሁ። እኔ ታች ስወርድ በጉልበት መኪና ውስጥ ሊያስገባኝ ይታገለኛል ማለት ነው። ምን ሆነ ነው? እኔ ሊያግቱኝ ይሆን የት ሊወስዱኝ እንደሆነ ገብርኤል ይወቀው አላውቅም። ያኛውን ደግሞ የሆነች ልጅ እንደዚህ እንደዚህ ብር ወስዶብኛል ምናምን ብላ ሰው ደውሎ ነግሮኝ ጠይቂው ምናምን ብሎኝ ደውዬ እንዲህ እንዲህ ይላሉ፣ የከሌ ትፈልግሃለች አናግርና ይሄ ነገር ሚዲያ ላይ ሳይወጣ በውስጥ ጨርስ። ያን ይሄንንም ያልኩት በ normal እንደ normal ነት ነው እንጂ ምንም እኔም አላውቅም።
እውነት ለመናገር ወላሂ በጣም ነው ያሳዘነችኝ። በጣም ምስኪን። እንደው ምን አርጊ ነው የምትሏት? ፋሲካ ምን ታርጋችሁ እናንተ እርስ በርሳችሁ በእርስ በርሳችሁ ገበያ ተመቃኝታችሁ ከሆነ እዛው ሁለታችሁ አትጨርሱም? እንግዲህ በአንደኛይቱ ስም ወርቅ ቤት ባላት ማለት ነው። እንግዲህ ወርቅ ቤት የሚሸጡት አንዷ እንግዲህ እኔ አያገባኝም ስም አልጠራም፣ ብዙዎቻችሁ ታውቃላችሁ። ዱባይ ላይ ወርቅ ቤት እንትን የሚሉ የሚያስተዋውቁ ማለት ነው። ሁለቱ ነው አለች። እና እህቶቼ ወላሂ ይሄ ነገር እንደው አንባላ ለየትኛው ነው እንደው መሬት እንደዚህ ተንሸራታ ሰውን እየዋጠች ባለው ጊዜ እንደዚህ እየተባላችሁ እስከ መቼ ልትኖሩ ነው? ይችንስ ምስኪን ምን አርጊ ነው የምትሏት? በወንድ አስልካችሁ እንደዚህ የምታስደበድቧት በሰው ሀገር ወላሂ በጣም ያሳፍራል። ቢቻል እንኳን ሀገራችንስ እሺ ተውት፣ እየተባላን መፍትሄ አተኔው ቁጭ ብሏል አዳሚ እንደ በግንትን እያለ በሰው ሀገር እንደው ለራሳችሁ ምን አይነት ህሊና ነው ያላችሁ? አታፍሩም? ትንሽ የራሳችሁን ዜጋ በሰው ሀገር ስታሰቃዩ። እቺ እኮ ምስኪን ትላንትና የት እንደነበረች ዛሬ ላይ ምን እንዳለች እያንዳንዱን የህይወት ታሪኳን እያወራችሁ ነው ያለችው። እና አሁን ባለችበት ደረጃ ደስተኛ ሆና ልጇን ዱባይ አስመጥቶላት የኢትዮጵያ ሕዝብ አግዟት በቃ እንድትኖር አድርጓታል። እናንተ ደግሞ ደስታዋን ለመንጠቅ ምን አርጊ ነው የምትሏት? ትኖሩበት እንጂ ልጇን ታሳድግበት። የምር በጣም ነው የምታሳዝነኝ ማለት ነው። እንትና ማነት ፋሲካ እና ዛሬ ልታገት ነበረ መኪና ውስጥ ሊያስገባኝ ቢጎትት ምን ቢል እኔ እንትን አልኩት አለች። መኪና ውስጥ አስገብቶ ምን ሊያረጋት ይሆን አስቡት እንግዲህ። እና ወላሂ በጣም ከባድ የሚያስጠላ ጊዜ ላይ ነው ያለ ነው። ይሄ ነገር ሳውዲ ላይ ነበር፣ አሁን ደግሞ ወደ ዱባይ ተቀየረ። አላህ እንግዲህ ሰላሙን ያወርድልን። ወላሂ መተሳሰቡን መፋቀሩን አላህ ይስጠን። ሰው ምን እንደነካው እኔ አላቅም፣ ምንም ሊገባኝ አልቻለም። የሚሰራ ሰው አያስደስታችሁም። ሰርቶ የሚለወጥ ሰው አያስደስታችሁም። የሚሰራን ሰው ወደ ኋላ ለማድረግ ሰርቶ የሚለወጥን ሰው ለመጣል የምታረጉት ነገር ወላሂ በጣም ያስጠላል። አንድ ሰው አደገ ማለት ሌላውን ሰው ይዞ ነው የሚያድገው። እና እሷ ስላደገች ነው ማስታወቂያ ስርልኝ ብላችሁ እንደዚህ የምትባሉባት እና በጣም ከባድ ነው። ለቤቴም አዲስ የሆናችሁ እንግዲህ subscribe አድርጉ እናንተም።